ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 6 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። ብልጽግና የኤርትራ ጦር በትግራይ በተቆጣጠራቸው ስፍራዎች ጥሰቶች እየፈጸመ ነው ሲል ለተመድ ከሷል። የሸገር ከተማ አስተዳደር ሕጋዊ ይዞታ ያላቸውን 60 ሺህ የመሬት ባለቤቶች መሬት መንጠቅ ጀምረዋል። በጎጃምና ወሎ ቀጠና ፋኖና የአገዛዙ ኃይል የሚያደርጉት ውጊያዎች ተጠናክረው እንደቀጠሉ ነው። ዝርዝር የግንባር መረጃዎችን ይዘናል። አሜሪካ ለኢትዮጵያውያን የምትሰጠው ቪዛ ቆይታ ወደ 3 ወር ማሳጠሯ ታውቋል። የአብይ ትልቅ የዲፕሎማሲ ውጤት ተብሎ የተዘገበው የኢትዮጵያና ሶማሊያ ድርድር ተቋርጧል። ዩክሬን ሌሊቱን በሩሲያ ከባድ ጥቃት እንደተፈጸመባት ተገልጿል። ውድ አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ብልጽግና የኤርትራ ጦር በትግራይ በተቆጣጠራቸው ስፍራዎች ጥሰቶች እየፈጸመ ነው ሲል ለተመድ ከሰሰ። የኤርትራ ጦር አባላት በኢትዮጵያ ድንበር ያሉ አካባቢዎችን አሁንም ተቆጣጥረው እንደሚገኙና የከፉ ጥሰቶች መፈጸም መቀጠላቸውን ሪፖርቶች እየወጡ እንደሆነ በማንሳት ኢትዮጵያ ለተባበሩት መንግስታት ድርጅት ከሳለች። በተባበሩት መንግስታት ድርጅት የኢትዮጵያ ተወካይ አምባሳደር ጸጋአብ ክበበው የከፉ የሰብአዊ መብት ጥሰቶች በድንበር አካባቢዎች እንደሚፈጸሙ ሪፖርቶች መውጣታቸውን ቀጥለዋል ሲሉ ተናግረዋል። አምባሳደር ጸጋአብ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኤርትራ ሰብአዊ መብቶች ይዞታ ላይ ያቋቋመው ልዩ ተከታታይ ስልጠና መራዘምን በተመለከተ ድምጽ ከመስጠቱ በፊት ነው ይህንን የተናገሩት። ኤርትራ በበኩሏ ዓለም አቀፉ ማህበረሰብ በሚያውቀው ድንበር ተወስና እንዳለች ገልጻ ይህንን የአምባሳደሩን ወቀሳ አጣጥላለች። አምባሳደር ጸጋአብ ኤርትራ እየወሰደችው ያለው እርምጃ የሀገራቱን የሁለትዮሽ ግንኙነት የሚያበላሽ ብቻ ሳይሆን በኢትዮጵያ ላይ ቀጥታ ስጋት የጫረ ነው ብለዋል። የኤርትራ መከላከያ ኃይል በትግራይ በተቆጣጠራቸው ስፍራዎች ግድያዎችና ወሲባዊ ጥቃቶችን ጨምሮ የሰብአዊ መብት ጥሰቶች እየፈጸመ ስለመሆኑ ይኸው ሪፖርት ይጠቅሳል። የኢትዮጵያው ተወካይ በዚህ አጋጣሚ ኢትዮጵያ ለሰላም ቁርጠኝነቷን በማሳየት ተደጋጋሚ ጥሪ ብታደርግም ኤርትራ የዓለም አቀፍ ሕግን በከፍተኛ መልኩ መጣሷን ቀጥላለች ብለዋል። ዲፕሎማቱ እንደ ማሳያም የጠቀሱት የኤርትራ ኃይሎች የኢትዮጵያን ግዛቶች ይዘው እንደሚገኙና ጦርነት ለመጀመር አይቀሬ ስጋት ደቅናብናለች ብለዋል። ድምጽ ከመስጠቱ በፊት አምባሳደር ጸጋአብ ክበበው በኢትዮጵያ ሉዓላዊነት፣ ብሔራዊ ደህንነት፣ የሰብአዊ መብቶችና የሰብአዊ እርዳታ ግዴታዎችን ለመወጣት ኤርትራ ስጋት ደቅናብናለች ማለታቸውን ከኢትዮጵያ የቀድሞ አቋም ጋር የሚቃረንና ወጥነት የሌለ ነው ስትል ኤርትራ ተችታለች። አምባሳደር ጸጋአብ በበኩላቸው ኤርትራ የተጣለባት ማዕቀብ እንዲነሳ ኢትዮጵያ ያደረገችውን ድጋፍ ጨምሮ ከብዙ ዓመታት ገንቢ የዲፕሎማሲያዊ ጥረት በኋላ ትርጉም ያለው ለውጥ ባለማየታችን በጣም አዝነናል ሲሉ ተናግረዋል። ኤርትራ በበኩሏ ባለፉት 2 ዓመታት ኢትዮጵያ የኤርትራ ወደቦችን ከተቻለ በህጋዊ መንገድ፣ አስፈላጊ ከሆነ በወታደራዊ ኃይል ለመቆጣጠር በግልጽና በተደጋጋሚ ፍላጎቷን አሳውቃለች በማለት ወቅሳለች። ሰብአዊ መብትና ብሔራዊ ደህንነት የሚሉ ትርክቶች እነዚህን ህገወጥ ፍላጎቶችን ማሟያ ሽፋን ናቸው ሲሉ የኤርትራው ተወካይ ተችተዋል። ከ4 ዓመት በፊት ብልጽግና ከህወሓት ኃይሎች ጋር ውጊያ ሲያደርግ የኤርትራ ጦር ወደ ትግራይ እንዲገባ ጥሪ ማቅረቡና የኤርትራ ጦርም መሳተፉ ይታወቃል። ለዚህ ተሳትፏቸው ደግሞ አብይ አህመድ በፓርላማ ጭምር እውቅናና ምስጋና አቅርበዋል። እንዲሁም የኤርትራ ጦር የያዛቸውን የትግራይ አካባቢዎች በአልጀርስ ስምምነት መሰረት ለኤርትራ እንደሚገቡ የተናገሩት ራሳቸው አብይ አህመድ ናቸው። የሸገር ከተማ አስተዳደር ህጋዊ ይዞታ ያላቸውን 60 ሺህ መሬት ባለቤቶች መሬት መንጠቅ ጀመረ። ከ3 ዓመታት በፊት የተዋቀረው የሸገር ከተማ ህጋዊ የመሬት ካርታ ይዞታ ያላቸውን 60 ሺህ የመሬት ባለቤቶች መሬታቸውን ለመንጠቅ እንቅስቃሴ መጀመሩን ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። የከተማ አስተዳደሩ ህጋዊ ይዞታ ያላቸው የመኖሪያ ቤቶችን፣ የንግድ ህንፃዎችን፣ የኢንቨስትመንት መሬቶችን እንዲሁም የፋብሪካ ቦታዎችን አጥንቶ መጨረሱንና ከባለቤቶቻቸው ለመንጠቅ እንቅስቃሴ መጀመሩን ዞብል ፖስት መረጃው ደርሶኛል ሲል ዘግበዋል። የከተማ አስተዳደሩ ህጋዊ ይዞታ ያላቸውን የመሬት ባለቤቶች ንብረታቸውን ለመንጠቅ እንቅስቃሴ ጀምሯል የተባለው ሸገር ከተማ ሙሉ በሙሉ ኦሮሞን እንድትመስል እናደርጋለን በሚል እንደሆነ የመረጃ ምንጮች አክለው ገልጸዋል። ከዚህ ቀደም የሸገር ከተማን ለመመስረት ሲባል ከ110 ሺህ በላይ ቤቶች መፍረሳቸው የሚታወስ ሲሆን ይህንን ተከትሎ ከግማሽ ሚሊዮን በላይ ዜጎች ከቤት ንብረታቸው በተጠና መልኩ እንዲፈናቀሉ ተደርገዋል። የዚህ ማፈናቀል ሰለባ ከሆኑት መካከል የአማራ ተወላጆች አብዛኛውን ቁጥር መያዛቸው አይዘነጋም። የሸገር ከተማ ህጋዊ ይዞታ ያላቸውን የመሬት ባለቤቶችን ለመንጠቅ ጥናት ካካሄደባቸውና እንቅስቃሴ ከጀመረባቸው አካባቢዎች መካከል ቡራዩ፣ ሱሉልታ፣ ለገጣፎና ገላን ከፍተኛውን ድርሻ እንደሚይዙ ተጠቁመዋል። የከተማ አስተዳደሩ ህጋዊ የመሬት ይዞታዎችን ለመንጠቅ ጥናት ካካሄደባቸው ቦታዎች አብዛኛዎቹ የአማራ ተወላጆች መሆናቸውን መረጃ ያመላከተ ሲሆን ሌሎች ኦሮሞ ያልሆኑ የመሬት ባለቤቶችም የዚሁ ተግባር ሰለባ መሆናቸው ተነግረዋል። የሸገር ከተማ አስተዳደር መሰል እንቅስቃሴዎችን የጀመረ ቢሆንም የከተማ ነዋሪዎችና በዙሪያው የሚገኙ የኦሮሞ ገበሬዎች በበኩላቸው በከተማዋ ያለው የንግድና የሰዎች እንቅስቃሴ በከፍተኛ ሁኔታ በመቀዛቀዙ ምክንያት ሸገር ከተማን ወደ አዲስ አበባ አካሉልን የሚል ደብዳቤ ለወይዘሮ አዳነች አቤቤና ለአቶ ሽመልስ አብዲሳ ማስገባታቸውን የመረጃ ምንጮች አያይዘው ገልጸዋል። በተጨማሪም እነ ሽመልስ አብዲሳ የገበሬ መሬቶችን በኃይል እያጠሩና እየከለሉ መሆናቸው ታውቋል። ምንም አይነት ካሳ ሳይሰጡና ልዋጭ ቦታ ሳያዘጋጁ ገበሬዎች አርሰው የሚተዳደሩባቸውን መሬቶች በኃይል እየቀሟቸው እንደሆነም ተሰምተዋል። በጎጃምና ወሎ ቀጠና ፋኖና የአገዛዙ ኃይል የሚያደርጉት ውጊያዎች ተጠናክረው እንደቀጠሉ ነው። ትናንት ሐምሌ 2 2017 ዓ.ም ዛምበርሃ ብርጌድ በየትመን ከተማ ሰርጎ በመግባት ዋርድያ ላይ በነበሩ የአገዛዙ ሰራዊት ላይ ጥቃት ሰንዝረዋል። ስምንተኛ በላይ ዘለቀ ክፍለ ጦር ዛምበርሃ ብርጌድ ሐምሌ 1 2017 ዓ.ም በቆይ ከተማ መሽጎ የሚገኘው የአገዛዙ ሰራዊት አይቀጡ ቅጣት እንደቀጡት የሚታወስ ሲሆን ግዳጃቸውን ጨርሰው ሲመለሱ ደግሞ የትመን ከተማ በምሽት በመግባት አንድ የአገዛዙ ኃይል ከፋኖ በተተኮሰ ጥይት እግሩን ተመቶ ቆስሏል። ባህር ዳር ብርጌድና የጣናው መብረቅ ብርጌድ በመናበብ በጥምረት ከጭንባና ከባህር ዳር ሬሽን ለመቀባበል የተንቀሳቀሰውን የአገዛዙ ኃይል ለ3 ሰዓት ያህል እልህ አስጨራሽ ከፍተኛ ውጊያ በማድረግ የአገዛዙን ዓላማ ከማክሸፍ በተጨማሪ ከፍተኛ ጉዳት ማድረስ ተችሏል ሲል የአማራ ፋኖ በጎጃም አሳውቀዋል። በዚህም የብልጽግና ኃይል ተመቶ ጭንባ ከተማው ድረስ የገባ ሲሆን ከባህር ዳር የመጣውን ኃይል ተመልሶ እንዲገባ በማድረግ የደረሰበትን ምት መቋቋም አልቻለም። በተጨማሪም የ303 ኮር የ74ኛ ክፍለ ጦር የብሬን ረዳት ተኳሽ የሆነው ኡስማን አማን ከነሙሉ ትጥቁ የሻለቃ እንሙት ያዛቸውን ብርጌድ ተቀላቅለዋል። ይህ በእንዲህ እንዳለ ምስራቅ አማራ ኮር 1 አሳምነው ክፍለ ጦር አራተኛ ሻለቃ ራያ ቆቦ ጎብዬ ላይ የደፈጣ ጥቃት በመፈጸም ድል ተጎናጽፈዋል። የብልጽግና ዙፋን ጠባቂ ሰራዊት ራያ ቆቦ ጉብዬ ላይ በተሽከርካሪ ይንቀሳቀሱ በነበረበት ወቅት የአሳምነው ክፍለ ጦር አራተኛ ሻለቃ ገብዬ ላይ በተሽከርካሪ ይንቀሳቀሱ በነበረበት ወቅት የአሳምነው ክፍለ ጦር አራተኛ ሻለቃ አንድ team ደፈጣ ጥቃት በመፈጸም ከ10 በላይ ሙትና ቁስለኛ በማድረግ ድል ማድረጋቸውን ኮሩ አሳውቀዋል። የፋሽስቱ አገዛዝ ብልጽግና ሰራዊት በቀንም ይሁን በማታ በተገኘው አጋጣሚ ሁሉ በሚፈጸምበት የደፈጣ ጥቃት በርካታው ሙትና ቁስለኛ እየሆነ እየተማረረ እየተሰላቸና እየኮበለለ ከፊሉ ወደ አገሩ ገሚስ ወደ ፋኖ እየተቀላቀለ ይገኛል። በዚህ የተበሳጨው የብርሃኑ ጁላ ሰራዊት አስክሬን ለማንሳት ወደ ቦታው በሄደበት ወቅት አካባቢው ላይ ያገኘውን ሶስት የራያ ቆቦ ጎብዬ ነዋሪ ንጹሐን ግለሰቦች በአሰቃቂ ሁኔታ ረሽነዋል። አሜሪካ ለኢትዮጵያውያን የምትሰጠውን ቪዛ ቆይታ ወደ 3 ወር ማሳጠሯ ታወቀ። በኢትዮጵያ የሚገኘው የአሜሪካ ኤምባሲ ለኢትዮጵያውያን የሚሰጠው ቪዛ የቆይታ ጊዜ ወደ 3 ወር ማጠሩን አስታውቋል። ኤምባሲው ዛሬ ሐሙስ ሐምሌ 3 2017 ዓ.ም በኤክስ ገጹ ባሰፈረው መረጃ የአሜሪካ ውጭ ጉዳይ ሚኒስትር ስደተኛ ባልሆኑ የቪዛ አመልካቾች ላይ ባደረገው የፖሊሲ ለውጥ ምክንያት ውሳኔው መተላለፉን ገልጸዋል። በአዲሱ የአሜሪካ ውጭ ጉዳይ ሚኒስትር ፖሊሲ መሰረት ከሐምሌ 1 2017 ዓ.ም ጀምሮ ለኢትዮጵያውያን የሚሰጠው ቪዛ ለአንድ ጊዜ ብቻ የሚያገለግልና የ3 ወር ቆይታ እንደሚኖረው አስታውቋል። ኤምባሲው በዚሁ የኤክስ ገጽ ልጥፉ ላይ ከሐምሌ 1 2017 ዓ.ም በፊት የተሰጡ ቪዛዎች ባሉበት እንደሚቀጥሉ ገልጸዋል። ለንግድና ለጉብኝት ወደ አሜሪካ የሚጓዙ ኢትዮጵያውያን የሚያገኙት ቪዛ B1 እና B2 በሚለው ምድብ ውስጥ ይካተታል። እስካሁን በነበረው አሰራር በዚህ ምድብ ውስጥ የሚገቡ ተጓዦች የሚያገኙት ቪዛ ለ2 ዓመት የሚቆይ ነበር። በተጨማሪም የቪዛው የቆይታ ጊዜ እስከሚጠናቀቅ ድረስ በተደጋጋሚ ወደ ሀገሪቱ እንዲገቡ ያስችል ነበር። አሁን ይፋ የተደረገው ፖሊሲ የቪዛውን የቆይታ ጊዜ ወደ 3 ወር ከማሳጠር በተጨማሪ በአንድ ቪዛ ተደጋጋሚ ወደ ሀገሪቱ መግባትን ከልክለዋል። በአዲሱ ፖሊሲ ቪዛ የሚያገኙ ተጓዦች የቆይታ ጊዜ ባይጠናቀቅም እንኳን ከአሜሪካ ከወጡ በኋላ በዚያው ቪዛ ተመልሰው መግባት አይችሉም። የአሜሪካ ውጭ ጉዳይ ሚኒስትር የተለያዩ አፍሪካ ሀገራትን ቪዛ የቆይታ ጊዜን ወደ 3 ወራት ማሳጠሩን ይፋ ያደረገው በትናንትናው ዕለት ነበር። ይህ ውሳኔ ከተላለፈባቸው ሀገራት መካከል ናይጄሪያና ጋና ይገኙበታል። ከሳምንት በኋላ።
ኢትዮጵያን ጨምሮ የ36 አገራት ዜጎች አሜሪካ እንዳይገቡ ለማገድ ሀሳብ እንዳለው የአገሪቱ ውጭ ጉዳይ መስሪያ ቤት ውስጣዊ ሰነድን ጠቅሰው መገናኛ ብዙኃን ዘግበው ነበር። ጋና፣ ናይጄሪያና ኢትዮጵያ እገዳው ሊጣልባቸው ይችላል ከተባሉ ሀገራት መካከል ተጠቅሰውም ነበር። በግንቦት መጨረሻ የአሜሪካ ፕሬዝዳንት ዶናልድ ትራምፕ አስተዳደር በውጭ ሀገሮች የሚገኙ ኤምባሲዎቹ የተማሪዎች የቪዛ ቀጠሮ እንዳይሰጡ አዞ ነበር። የአብይ ትልቅ የዲፕሎማሲ ውጤት ተብሎ የተዘገበው የኢትዮጵያና ሶማሊያ ድርድር ተቋረጠ። ከወራት በፊት አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼክ በቱርክ አንካራ ያደረጉት ድርድር የብልጽግናና የአብይ የዲፕሎማሲ ድል ነው ተብሎ በመንግስት ሚዲያዎች ጭምር በስፋት ተዘግቦ ነበር። ታዲያ ድርድር የማያጸኑትና በየትኛውም አካል እምነት የማይጣልባቸው አብይ ድል ያሰሉት ድርድር ከሽፎባቸዋል። አፍሪካን ኢንተለጀንስ ትናንት ባሰራጨው ዘገባ በኢትዮጵያና በሶማሊያ መካከል የተፈጠረውን ውዝግብ ተከትሎ ቱርክ የሽምግልና ሚና መጫወቷን አውስቷል። ድርድሩ በይደር የተቋጨ እንደሆነና በእንጥልጥል ላይ እንደሚገኝ የገለጸው ዘገባው ሁለቱ ሀገራት የቴክኒክ ስምምነት ለማድረግ በቀጠሮ ላይ እንደሚገኙ ጠቅሷል። በዚህ የቴክኒክ ድርድር ላይ ለመስማማታቸው ድርድሩ መቋረጡን ምንጮቹን ጠቅሶ አስረድተዋል። እንደ ዘገባው የቴክኒክ ድርድሩ ኢትዮጵያ የባህር በር በምታገኝበት መንገድ ላይ ነበር። በኢትዮጵያና በሶማሊያ መካከል ውዝግብ ሊፈጠር የቻለው ኢትዮጵያ ከሶማሊላንድ ጋር ያደረገችውን የወደብ ኪራይ ስምምነት ተከትሎ እንደነበር ይታወሳል። በጉዳዩ ላይ ቱርክ ጣልቃ በመግባት ሁለቱን ሀገራት ለማስማማት የቻለች ሲሆን ስምምነቱን በቀጣይነት የቴክኒክ ድርድር ላይ ለመድረስ ነበር። ሆኖም አሁን ላይ ብልጽግናና ሶማሊያ የከፋ ግጭት ውስጥ ገብተዋል። ዩክሬን ሌሊቱን በሩሲያ ከባድ ጥቃት እንደተፈጸመባት ተገለጸ። ሩሲያ ዩክሬንን ሌሊቱን ጀምሮ በከፍተኛ ደረጃ እያጠቃች ሲሆን በተለይም የኪየቭ የአየር መከላከያ ለማዳከም አዳዲስ ዘዴዎችን እየተጠቀመች ነው። ዛሬ ሐሙስ ማለዳ ላይ በተካሄደው የአሁን ጊዜ መጠነ ሰፊ የሚሳይልና የድሮን ጥቃት ቢያንስ 10 ሰዎች መቁሰላቸውን የዩክሬን ባለስልጣናት አስታውቀዋል። የሩሲያ ጥቃት ስልት በማታለያ ድሮኖች መጨመር። ይህ ጥቃት በከተማዋ ሰፊ እሳት ያስነሳ ሲሆን ከ3 ዓመቱ ጦርነት ውስጥ እጅግ ከባዱ የአየር ጥቃት ከተፈጸመ ከአንድ ቀን በኋላ የመጣ ነው። ሩሲያ ከ700 በላይ ጥቃት ፈጻሚና ማታለያ ድሮኖችን ወደ ዩክሬን መተኮሷ ተዘግበዋል። ይህም ባለፉት 2 ሳምንታት ውስጥ ለሶስተኛ ጊዜ የቀድሞዎቹን የምሽት ጥቃቶች ቁጥር በልጧል። ሩሲያ የዩክሬንን የአየር መከላከያ ለማዳከም በማታለያ ድሮኖች የተደገፉ ሰፊ ጥቃቶችን እያካሄደች እንደሆነ የዩክሬን ባለስልጣናት ይገልጻሉ። የኪየቭ ከንቲባ ቪታሊ ክሊችኮቭ እንዳሉት ዛሬ ሐሙስ ማለዳ በኪየቭ ሼቭቼንኪቪስኪ አውራጃ በሚገኝ የመኖሪያ ህንፃ ከፍተኛ ፎቅ ላይ ፍርስራሽ ወድቆ እሳት ካስነሳ በኋላ የእሳት አደጋና ህይወት አድን ሰራተኞች በስፍራው በከፍተኛ ስራ ተወጥረው ነበር። የኪየቭ ክልል አስተዳደር ኃላፊ ቲሙር ትካሼንኮ በበኩላቸው ቢያንስ በአምስት ሌሎች አውራጃዎች ውስጥ እሳት መከሰቱን ገልጸዋል። በዚህም የመኖሪያ ህንፃዎች፣ መኪናዎች፣ መጋዘኖች፣ ቢሮዎችና ሌሎች የመኖሪያ ያልሆኑ ህንፃዎችን ተቃጥለዋል። ከተጎዱት መካከል ሶስቱ በስፕሊንተር ቁስለት እንደተጎዱም አክለዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።